ህይወት ስንል ምን ማለታችን ነው?
ህይወት ሊተረጎሙ ከማይችሉ ነገሮች አንዱና ዋናው ነው።
መልክዐ ሕይወት የሚለውን ቃል እስኪ ያብራሩልን።
መልክ ማለት ፊትን ይወክላል። ፊትን ብቻ ሳይሆን እያንዳንዱን ህዋሳትን ይወክላል።
እጽዋት ብቻ ናቸው በተለየ ሁኔታ ከፀሐይ ጋር ተገናኝተው ኃይልን ተቀብለው ከሶላር ወደ chemical energy የሚቀይሩ። ስለዚህ ብቸኞቹ ፍጥረቶች ናቸው ከፀሐይ ኃይልን የሚቀበሉ።
አንጎላችን ሙሉ ሰውነታችን ውክልና አለው። አንጎላችን ውስጥ representation አለው። ስለዚህ እግር የሆነ ቦታ ነው የሚወከለው፣ እጃችን የሆነ ቦታ ነው የሚወከለው። ልክ ያችን ቦታ ብትጎዳት እግርህ አይሰራም። የሆነች ቦታ ብትጎዳ እጅ አይሰራም። የሆነች ቦታ ብትጎዳ አይን አይሰራም። ስለዚህ ሙሉ ሰውነታችን በአስተሳሰብና በአመለካከት ብቻ ሳይሆን በእውነት በ actual ደረጃ ውክልና አለው። ስለዚህ የተገለበጠ ሰው የሆነ ፊቱ ምናምን በጣም ትልቅ የሆነ neurolocalization ይባላል። ስዕል የ neurolocalization ስዕል አለ። ስለዚህ እነዚህን ሁሉ አእምሯችን ትልቅነቱን ለማወቅ ሙሉ ሰውነታችን ራሱ አእምሯችን ውስጥ በእውነታውም እንዳለ መገንዘብ ያስፈልጋል።
የሰው ልጅ እድገት የሚቀዳው ከተፈጥሮ ስሪት በመማር ነው ሲጀመር ማለት ነው። ማንኛውም aerodynamics ቴክኖሎጂ በለው፣ በምድር ያለ ተሽከርካሪ በለው፣ የፋብሪካ ግብአቶች ብትለው ዋናው የሚቀዱት ከተፈጥሮ ነው። ቀመራቸው የሚመጣው ከተፈጥሮ ነው።
የተወሰኑ ትምህርቶቹ ወደ ክርስትና ገብተው ማለት ነው። ምክንያቱም መልካም ነገር ሁልጊዜ መልካም ነው። በክርስትናም ይሁን በብሉይ ኪዳንም ይሁን በሌላም ሃይማኖት ይሁን መልካም የሆነ ነባራዊ እውነታዎች የሚሻሩ ነገሮች አይደሉም። ምሳሌ ሰውን አትግደል የሚለው ማንኛውም ሃይማኖት ምን የሚያደርገው ነው የሚናገረው ነው። ሰውን አክብር የሚለው እና ከጥንት ጀምሮ የስነ ምግባር አስተምህሮዎች አሉ እና እንግዲህ እነዚህ እያደጉ እያደጉ መጥተው እንግዲህ የሃይማኖት ተቋማትም ራሳቸውን የቻሉ የስነ ምግባር ትምህርት ቤቶች አሉ። ዓላማቸውም በተለይ የሃይማኖት ተቋማት ሰውን መልካም ነገር ማስተማር ነው። የሰው ልጅ መልካም ሆኖ ማለፍ እንዲችል ነው። ያለበለዚያ እኮ የሰው ልጅ ምንድን ነው በሚበላና በሚጠጣ ብቻ በእንጀራ ብቻ እኖራለሁ ብሎ ካለ እኮ በጣም አስፈሪ አውሬ ነው ሊሆን የሚችለው።
የአዳም ሰባተኛ ትውልድ የሆነው ሄኖክ ጀምሮታል። እንግዲህ የፀሐይን መሞቅ፣ የጨረቃን መድመቅ፣ የከዋክብትን ማንጸብረቅ፣ ሌሎችም ሰፍረን ቆጥረን የማንጨርሳቸው እጅግ ብዙ እግዚአብሔር ብቻ የሚያውቃቸው የፈጠራቸው አምላክ የሚያውቃቸው በጣም ብዙ የሚገራርሙ ነገሮች አሉ። የጨለማው ዓለም አለ፣ black hole የሚባለው በርባሮስ የምንለው፣ መባረቅቱ አሉ፣ ነጎድጓዱ አሉ፣ ወደ 2 ትሪሊየን ጋላክሲዎች አሉ። በዛ ውስጥ ደግሞ ያለው ነገር ብዙ ነው። በጣም በብዙ ሺህ የሚቆጠሩ exoplanets አሉ፣ comet ኦች አሉ፣ አስትሮይዶች አሉ። ስርዓተ ፀሐያችን እጅግ የሚገርም ነው።
ህንድ ውስጥ በ100 ኪሎ ሜትር ውስጥ ያለ ሂማሊያን ረጅም የተራራ ሰንሰለት ላለፉት 30 ዓመታት አላዩትም። Because of የአየር ብክለት በቃ ጭጋግ ነው የሚያዩት። ምንም እዚህ አካባቢ ተራራ ይኑር አይኑር ምናልባት በ navigation ለአውሮፕላን ይነገራል እንጂ በሰው አይን አይተህ የተራራውን ውበት ማድነቅ አይችልም። አሁን በኮቪድ-19 ምክንያት ህንድ ለ2 ሳምንት lockdown ወይንም እንቅስቃሴ ስታግድ ፋብሪካዎች ቆሙ፣ መኪና መንቀሳቀስ ቆመ፣ ሰው ቤቱ ቁጭ አለ እና አንድ ቀን ጠዋት ሲነሱ ከአናታቸው ላይ የሚያምር ጫፉ በረዶ cap ያለው የበረዶ ሽፋን የለበሰ ተራራ አዩና።
ወፎችና ሰዎች በጣም በጣም የቀረበ እንትን አላቸው፣ ትስስር አላቸው እና ይህን ትስስር ልናይ የምንችለው የሰው ልጆች አካባቢያቸውን የማወቅ የመረዳት ምን እንደሆነ ለማወቅ ካላቸው ጉጉት እና ደግሞ እግዚአብሔርም ከሰጣቸው ጸጋ አንጻር አካባቢያቸውን ለመረዳት ይፈልጋሉ።
ወደ አየር ላይ ለመብረር መጀመሪያ መንደርደሪያ ሜዳ ላይ መንደርደር አለበት። መንደርደር ያስፈለገው ለምንድን ነው? ትልቁ አውሮፕላንን የሚሸከመው ነው የሚያንሳፍፈው አየር ነው፣ ሌላ ነገር አለ፣ ተፈጥሮ ነው። ተፈጥሮ አየር ነው ይህንን አይሮፕላን ተሸክሞ የሚሄደው። ነገር ግን ይህ አይሮፕላን የተሰራው ያን አየር እንዴት ተሸክሞ ያነሳ፣ እንዴት ተሸክሞ ሊሄድ ይችላል አየሩ ይህንን አይሮፕላን ትልቅም ይሁን ትንሽም አይሮፕላን እንዴት ያ አየር ከባቢ አየር ውስጥ ያለው አየር የራሱ ባህሪያት አሉት፣ ግፊት አለው፣ ሙቀት፣ ቅዝቃዜ አለው። ስለዚህ ያንን የአየር ጸባይ ተጠቅሞ የአየርን ባህሪ ተጠቅሞ እንዴት አይሮፕላንን አየር ላይ ማንሳፈፍ እችላለሁ ብሎ ስላሰበ ምን አደረገ?
መሬት ላይ ሲንደረደር በዚህ በሞተሩ አማካኝነት መሬት ላይ ይንደረደራል። መሬት ላይ ከተንደረደረ በኋላ ይሄ የክንፉ ቅርጽ ከላይና ከታች የተለያየ ነው። ከላይኛው ክብ ነው፣ ከስር ቀጥ ያለ ነው። ያ ከላይ ክብ ቅርጽ መኖሩና ከስር ቀጥ ቅርጽ የሆነበት ምክንያት በዚህ የሚያልፈው አየርና በላይኛው የሚያልፈው አየር የተለያየ ግፊት እንዲኖራቸው፣ በእንግሊዝኛው pressure የምንለው ማለት ነው። ግፊት እንዲኖራቸው እንዲፈጠር ያደርጋል ማለት ነው። ስለዚህ ከዚህ ጋር ያለው አየር ግፊቱ አነስተኛ ይሆናል፣ ከዚህ ጋር ያለው አየር ደግሞ ከፍተኛ ይሆናል ማለት ነው። ያም የሆነው ግን አይሮፕላኑ ቆሞ አይደለም። ስለዚህ እነዚህ ከላይና ከታች ያለው ግፊት ልዩነት እንዲፈጠር አይሮፕላኑ ወደፊት መሄድ አለበት፣ አዎ፣ ለዚህ ነው በኤርፖርት ውስጥ ወይም የአየር ማረፊያ ውስጥ አይሮፕላን የተወሰነ ተንደርድሮ ሲሄድ የምናየው ማለት ነው።
መንደርደር አለበት ማለት ነው።
ስለዚህ ይሄ አይሮፕላን ወደ መሬት ላይ ሲንደረደር የተወሰነ ያክል ሲንደረደር አየር በዚህና በዚህ ያልፋል፣ በዚህና በዚህ ያልፋል ማለት ሰውነቱ ላይም በዚህም ያልፋል፣ እንዲህ ያልፋል ማለት ነው። ስለዚህ ይሄን ወደፊት እንዲሄድ ደግሞ የሚያደርጉት ሞተሮቹ ናቸው። ሞተሮቹ የተወሰነ ወደፊት እንዲሄድ ያደርጉታል። ከዛ በኋላ ወደፊት ሲሄድ ከዚህ ጋር ያለው ከታች ያለው አየር ግፊቱ እየጨመረ ይመጣል። ዙሪያው ከዚህ ያለው ክንፉ ስር ያለው አየር በጣም እየጨመረ ሲመጣ አይሮፕላኑን እያነሳው እያነሳው እየተሸከመው እየተሸከመው ከዛ ሞተሩ ደግሞ ወደፊት እየገፋው እየገፋው አይሮፕላኑ አየር ላይ መንሳፈፍ ይጀምራል ማለት ነው።
ምናልባትም ራሱን የሚያጠፋ ነገር ከሚሰራ species በዓለም ላይ ካሉ እንግዲህ ከ2 ሚሊዮን በላይ ዝርያዎች አሉ አይደል? ከዛ ውስጥ ራሱን የሚያጠፋ ነገር የሚሰራ ሰው ብቻ ነው።
በውጭ የሚገኙ የትውልደ ኢትዮጵያን ዲያስፖራዎች የማሳስበው ይሄ ፕሮግራም መልክዓ ሕይወት ይባላል። ስለ ሕይወት አጠቃላይ ነገር የሚነገርበት ነው። በተለይ የሕይወት ሁሉ ቁንጮ የሆነው የሰው ልጅ የሚዳሰስበት ነው። የሰው ልጅ በጣም ትልቅ ትኩረት የሚሰጠው አንድ የሕይወት ክፍል ነው። ብዙ ጊዜ አይተን እንደሆን ለህንፃዎች፣ ለቁስ ነገሮች፣ ለሚዳሰሱ ነገሮች ትኩረት እንሰጣለን። ሰውን ራሱን ግን ረስተነዋል። በጎዳና ላይ ያለው ህይወት፣ በአረብ ሀገር እየሄዱ የኛ ትውልደ ኢትዮጵያን የሚሰቃዩት ስቃይ፣ በመንገድ ላይ የሚሞቱት ሞት ለህይወት ትኩረት ስላልተሰጠ የመጣ ትልቅ ቀውስ ነው ማለት ነው። እና ወገኖቻችን ይህን ፕሮግራም በመደገፍ በተለይ ትውልዱ ላይ ብንሰራ፣ ህይወት ላይ ብንሰራ ትልቅ የሆነ የህይወት ቅርጽ፣ ትልቅ የሆነ መልክዓ ህይወት በሀገራችን ላይ እንስላለን ማለት ነው። የበኩላችሁን ፕሮግራሙን በመደገፍ አስተዋጽኦ እንድታደርጉ አሳስባለሁ።